ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7። ምጣኔ ሀብት፣ ፖለቲካ፣ ማህበራዊ ጉዳይ በተለያዩ የዜና የዝግጅት ክፍሎቻችን ይደመጣሉ። አሁን የዜና ትንታኔያችንን ትሰማላችሁ። ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
መንግስት ከጎረቤት ሀገራት ጋር ተገቢውን የዲፕሎማሲያዊ ግንኙነት ስራ አለመስራቱ አደጋን እየጋበዘ ነው ተባለ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መንግስት የጎረቤት ሀገራትን ጨምሮ ከውጭ ሀገራት ጋር ባለው ዲፕሎማሲያዊ ግንኙነት ላይ ባለመስራቱ አሁን ላይ ሀገሪቱ ከጎረቤት ሀገራት ጋር ውጥረት ውስጥ እንድትገኝ አድርጓታል ሲል ነቅፏል። የፓርቲው አመራር አቶ መላከ ካሳ ለጣቢያችን በሰጡት ቃል ግብጽና ሶማሊያ ታሪካዊ ጠላቶቻችን ናቸው ያሉ ሲሆን፣ የሁለቱ ሀገራት ትብብርን በተመለከተ መንግስት በንቃት እንዲከታተልና በጉዳዩ ላይ የሚሄድበትን መንገድ ግልጽነት ባለው መልኩ በየጊዜው ለህዝቡ ማሳወቅ እንዳለበትም አሳስበዋል።
መንቃት አለበት። መረጃ መረቡ አሁን active ነው መሆን ያለበት። Day to day የሚደረገውን እዚህ ድንበር ላይ ብቻ ወታደር ተንቀሳቀሰ መጣ ሳይሆን ግብፅም ሶማሊያም የነሱ አጋርና ጋዘው የሚያበረታቷቸው ሀገሮች ሁሉ ያለውን ስሜት መከታተል አለበት። በንቃት ስራ ብሎ ነው መያዝ ያለበት። መረጃ ትልቅ ነገር ስለሆነ ለሀገሩ ሉዓላዊነት የፈለገው ነገር በሀገራችን በተለያዩ ቦታ ግጭቶች ቢኖሩም ሀገር ስትወረር ወደ አንድ ስለምንመጣ ይሄ ባህሪያችን በዛ ደረጃ አያሰጉንም። ግን መንግስት ሊደብቅ አይገባም። ለህብረተሰቡ ግልጽ አድርጎ መንገር አለበት ብለን ነው የምንለው እኛ።
በሀገሪቱ ያሉት የእርስ በእርስ ግጭቶች ለውጭ ጠላቶች እንድትጋለጥ አድርገዋታል ያሉት የፓርቲው አመራር፣ አሁን ኢትዮጵያን የገጠማት ችግር የሉዓላዊነት ጉዳይ በመሆኑ መንግስትም ሆነ በትጥቅ ትግል ላይ ያሉት አካላት በጊዜ ችግሮቻቸውን ሊፈቱ ይገባል ብለዋል። ሀገራቱን ያጣመረው የግል ጥቅም መሆኑን የገለጹት አቶ መላከ ሰላማዊውን መንገድ የማይመርጡ ከሆነና ለዘመናት ይዘውት የነበረውን አመለካከት የማይለውጡ ከሆነ ወደ አላስፈላጊ ቀውስ ልናመራ እንችላለን ሲሉም አስጠንቅቀዋል። በተጨማሪም መንግስት ከሀገራቱ ጋር ያለውን ችግር ለመፍታት በቅድሚያ የሰላሙን መንገድ እንዲመርጥና ዲፕሎማሲ ግንኙነቱ ላይ ከምንጊዜውም በላይ ሊሰራ ይገባልን ብለዋል።
መንግስት ማድረግ ያለበት ሰራዊቱን በተጠንቀቅ ማስቀመጥ መቻል አለ። ወደ ሰፊ ሆኖ ሀገር ውስጥ ያለውን ችግር በፍጥነት መፍታት መቻል አለበት።
ኢትዮጵያና ሶማሌላንድ የባህር በር ያስገኛል የተባለውን ስምምነት መፈራረማቸውን ተከትሎ ወደ ከፋ ውጥረት የገባው የምስራቅ አፍሪካ ቀጠና ወደ አስጊ ሁኔታ እየተሸጋገረ መሆኑን መረጃዎች ያመላክታሉ። ከሰሞኑም ግብጽና ሶማሊያ በቀጠናው የጋራ ወታደራዊ ልምምድ ለማድረግ ዝግጅታችንን አጠናቀናል ሲሉ ማሳወቃቸው ይታወሳል። በመስከረም ወር ላይ ይካሄዳል በተባለው ወታደራዊ ልምምድ የሁለቱ ሀገራት የምድር፣ የአየርና የባህር ኃይሎች እንደሚሳተፉ ማሳወቃቸውም አይዘነጋም። ሀገራቱ የጋራ ወታደራዊ ልምምድ ለማድረግ መወሰናቸው የተገለጸው ግብጽ ወታደሮቿንና ጦር መሳሪያዎችን ወደ ሞቃዲሾ በላከችና የናይል ወንዝ ድርሻዋን ለማስጠበቅ አስፈላጊውን ሁሉ እርምጃ እንደምትወስድ በገለጸችበት ማግስት ነው። ይህ በእንዲህ እንዳለም በኢትዮጵያና በሁለቱ ሀገራት የግል ፍላጎት ሳቢያ ሊመጡ ይችላሉ የተባሉትን ስጋቶች ለመቀነስ ጅቡቲን ጨምሮ ቱርክና ሌሎች ሀገራትም አማራጭ መፍትሄ ሲያቀርቡና የስምምነት መንገዶችን ሲያመላክቱ ሰንብተዋል። ይህን ተከትሎም የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በምስራቁ የሀገሪቱ ቀጠና ጦርነት መቀስቀስ የሚፈልጉ ኃይሎች ኢትዮጵያ ጠንካራ መከላከያ ሰራዊት እንዳላት መዘንጋት የለባቸውም ሲሉም አስጠንቅቀዋል። ፊልድ ማርሻሉ ይህን ያሉት በትናንትናው ዕለት በጅግጅጋ ከተማ በተከበረው የምስራቅ እዝ 47ኛ ዓመት የምስረታ በዓል ላይ ንግግር ባደረጉበት ወቅት ሲሆን ሶማሊያም ሆነች ግብጽ ካለፈው ታሪክ ሊማሩ ይገባልም ብለዋል።
ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7። ምጣኔ ሀብት፣ ፖለቲካ፣ ማህበራዊ ጉዳይ በተለያዩ የዜና የዝግጅት ክፍሎቻችን ይደመጣሉ። አሁን የዜና ትንታኔያችንን ትሰማላችሁ። ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።